ልጆችን ጥዬ እንዳልሞት ማለት ነው። ሁለት ልጆች ናቸው እኔ ያላባት የማሳድገው። እውነት ኦፕራሲዮን ትደረጊያለሽ ተብዬ ነበረ፣ ግን 17,000 ብር ምናምን ከዛም በላይ ነው የተባልኩት። አልጋ ይዘሽ መተኛት አለብሽ ተብያለሁ። ግን እንኳን አይደለም ይሄን የሚያክል ሺህ ብር አንድ ብርም የለ እውነት።
ልጄ ተባረኪልኝ፣ ብሩክ ሁኒ። ኢትዮጵያ በሙሉ ደህና ይሁን፣ አገር ሰላም ይሁን። ተዛም ተወርውሮ እሳት፣ ተዝም ተወርውሮ እሳት አይምታችሁ። ሁሉም ወገን ነው ልጆቼ፣ ደህና ያርጋችሁ። አንቺም ደህና ሁኒልኝ ልጄ፣ እንጀራ ይውጣልሽ፣ ለሀገርሽ ያብቃሽ እማዬ።
እውነት ሸራ ወጥሬ ነው መንገድ ጎዳና ላይ ነው ያለሁትና እግዚአብሔር አምላክ እርዳሽ፣ እግዚአብሔር ይቁምልሽ እናቴ። ከኔ ከጉድጓድ እንዳነሳሽ ነው አመሰግናለሁ።
ቻላችሁ ብታሳክሙኝ ስለ መድኃኒዓለም ነው የምጠይቃችሁ፣ ስለ እግዚአብሔር።
በባለፈው ተቋርጦብኝ ነበር። አሁን አንቺ ስላገኘው ደስ ብሎኛል። እርዳታሽን አታቋርጭብኝ። ጤናሽን ይስጥሽ፣ ባለሽበት እግዚአብሔር ጠብቅሽ የኔ እናት።
አመሰግናለሁ። ትምህርቴን እስካሁን አላቋረጥሽብኝም። አሁንም በዚህ እንድትረጅኝ እፈልጋለሁ። አመሰግናለሁ።
ከትቢያ ነው ያነሳችሁኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የተዋሕዶ ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንደሚታወቀው ይህ ሚዲያ ያልነቁትን እያነቃ የነቁትን ደግሞ እያጸና እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን እያገለገለ ይገኛል። ከዚያም በተጨማሪ ደግሞ እንግዲህ በማህበራችን ከ250 በላይ የሚሆኑ አቅመ ደካሞችን እርዳታ ያደርጋል ይህ ሚዲያ ማለት ነው። ስለዚህ በዛሬው ዕለት እንግዲህ በዚሁ ቦታ የተገኘንበት ዋነኛ ምክንያት እነዚህን ከ250 በላይ የሚሆኑ ተረጂዎችን እገዛ ለማድረግ በዚሁ ቦታ ተገኝተናል። እንግዲህ በዚህ መርሃ ግብር ብዙ እንደምታተርፉ፣ ብዙ እንደምትባረኩ፣ በብዙ እንደምትባረኩ ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ በማስቀደም እንግዲህ የጥቅምት ወር ተረጂዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን እንላለን። በድጋሜ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አብራችሁን ቆዩ። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህን? አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም። በሌሊትም እንኳ እረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ፣ አመለጡም። አንተንም ተማመኑ፣ አላፈሩም። እሺ እህታችን አድና ሞላ ወይም አመተ ስላሴ ነዋሪነትሽ ከሳውዲ የምትረጃት አየሉ ቁምላቸው ትባላለች። እንግዲህ እሷም ደግሞ ባለፈው ወር ተቋረጠብኝ ብላ በጣም እያዘነች ነበረ። እዚህ ብዙ ነገር ብላ ነበረ፣ ችግሯን አስረድታ ነበረና ያንን ችግር በመረዳት ይህንን እርዳታ ስለጀመርሽላት በጣም ደስ ብሏታል። እሷ ደግሞ መልእክት አላት።
እሺ አድናዬ አመሰግናለሁ። ባለፈው ተቋርጦብኝ ነበር። አሁን ስለተቀጠለልኝ በጣም ደስ ብሎኛል። እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። ኑሪልኝ፣ ለሀገርሽ ያብቃሽ። በጣም አመሰግናለሁ።
እሺ እህታችን ሙሉ ወርቅ ወይም ወለተ ጊዮርጊስ ነዋሪነትሽ ከሳውዲ የምትረጃት ብላቴና ተማሪ ሲፈን ዳንኤል ትባላለች። እንግዲህ በባለፈው ተቋርጦባት በጣም አዝና ነበረ። እስክርቢቶ ደብተር መግዣ የተቋረጠብኝ ብላ በጣም እያዘነች ነበረ። ይህንን ችግሯን ችግሬ ነው ብለሽ ይህንን በመረዳት እገዛ ስለጀመርሽላት በጣም ደስ ብሏታል። እናቷ አለች ደግሞ ያመሰግንሻል።
እሺ አመሰግናለሁ። ሙሉ ወርቅ እንዴት ነሽ? ስለ ልጄን ስለረዳሽልኝ በጣም አመሰግናለሁ። ተቋርጦብኝ ነበር እስከ ዛሬ ይኸው ያለ አባት ነው ልብስ ሳጥብ በሰው ቤት ሳሳድጋት የነበረው ማለት ነው። አሁንም እግዚአብሔር ይስጥሽ ስለቀጠልሽልኝ በጣም አመሰግናለሁ። እርዳታሽ አይለየኝ እላለሁ። ለሀገርሽ አብቃሽ፣ እግዚአብሔር ይስጥልኝ።
እሺ፣ እህታችን ቅድስት ወይም ወለተ ጻድቃን ነዋሪነትሽ ከሳውዲ የምትረጃት ብላቴና ተማሪ ጽዮን ተስፋዬ ትባላለች። እናቷ መልእክት አላት።
እሺ፣ አመሰግናለሁ። ጽዮን ተስፋዬ የዛሬ ወርም ተናግሬ ነበረ። ሰርጀሪ ተደርጋ ነው ስለታመመች ነው መምጣት አልቻለችም። ስለዚህ እውነት ነው እኔ በጣም ጨልሞብኝ ነበረ። ስለቀጠልሽልኝ አመሰግናለሁ። ቅድስት አመሰግናለሁ። ይቴ እግዚአብሔር አምላክ ይጠብቅሽ፣ ጤናሽን ይስጥሽ። እውነት ነው ለእኔ ከጉድጓድ ያነሳሽኝ ነው የሚመስለኝ። ልጄ በጣም ታማ ነው የዛሬ ወርም ተናግሬ ያለውና እውነት ሸራ ወጥሬ ነው መንገድ ጎዳና ላይ ነው ያለሁትና እግዚአብሔር አምላክ እርዳሽ፣ እግዚአብሔር ይቁምልሽ እናቴ፣ ከኔ ከጉድጓድ እንዳነሳሽ ነው አመሰግናለሁ። እድሜና ጤና ይስጥልን። በጣም አመሰግናለሁ። ቅድስት ኑርልኝ፣ እድሜ ይጨምርልሽ እግዚአብሔር አምላክ፣ ድንግል ማርያም ትጠብቅሽ፣ ባለሽበት ኑርልኝ። ይቴ አመሰግናለሁ። ጽዮን ደግሞ ከመጣች የዛሬ ወርም ልታመሰግንሽ ትችላለች። ስለታመመች ነው መምጣት ስላልቻለች ነው እንጂ እሷ መጣ ብትናገር ነው ጥሩ። አመሰግናለሁ። ይቴ ኑርልኝ፣ እድሜና ጤና ይስጥልኝ። እኔ የሰማይ አምላክ እሱ ነው የሚያውቀው። እኔ ቃላት ያጥረኛል ምን ብዬ እንደሚያመሰግን። ኑርልኝ፣ እድሜና ጤና ይስጥልኝ። እንዴ
እሺ፣ እህታችን ቅድስት ወይም ወለተ ጻድቃን ነዋሪነትሽ ከሳውዲ የምትረጃቸው እናት አዳነች ሆርዶፋ ይባላሉ። መልእክት አላቸው።
እንዴት ዋልሽ ልጄ? እግዚአብሔር ይስጥልኝ፣ ባለሽበት እግዚአብሔር ይጠብቅሽ፣ ለሀገርሽ መሬት ያብቃልኝ፣ እርዳታሽ አይለኝ እማዬዬ፣ እደጊልኝ፣ ኑሪልኝ፣ የኔን እድሜ ያድልልኝ።
እህታችን ቀለም ወይም ወለተ ጊዮርጊስ ነዋሪነትሽ ከቤሩት የምትረጃቸው እናት ወይዘሮ አበበች ዮሴፍ ይባላሉ። እንግዲህ እኚህ እናት በባለፈው ተቋረጠብኝ ብለው በጣም እያዘኑ ነበረ። አንቺን የምትረጅ ልጅ ስላገኙ በጣም ደስ ብሏቸዋል። ይመርቁሻል።
ልጄ ተባረኪልኝ፣ ብሩክ ሁኚ። ኢትዮጵያ በሙሉ ደህና ይሁን፣ አገር ሰላም ይሁን። ተዛም ተወርውሮ እሳት፣ ተዝም ተወርውሮ እሳት አይምታችሁ። ሁሉም ወገን ነው ልጆቼ፣ ደህና ያርጋችሁ። አንቺም ደህና ሁኚልኝ ልጄ፣ እንጀራ ይውጣልሽ፣ ለሀገርሽ ያብቃሽ እማዬ።
እሺ፣ አያል ወይም ደግሞ ወለተ ኢየሱስ ነዋሪነትሽ ከዱባይ የምትረጃት ብላቴና ተማሪ ሰርካለም ጌታሁን ትባላለች። ለዛሬ አልመጣችም። ያልመጣችበትን ምክንያት እናቷ ይናገራሉ።
እሺ፣ እኔ ስለሚያማት ጠበል ቦታ ስለሆነች ነው። ለዛ ነው እና እኔ እናቷ ነኝ። በባለፈው ተቋርጦብኝ ስለነበረ ነው እና ጤናችሁን ይስጣችሁ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እኔ ተቸግሬ የምኖር ነኝ። እኔ እናት የቤት ኪራይ ያለብኝ እኔ እናት ጤናችሁን ይስጣችሁ፣ እንቅፋት አይምታችሁ። በባለፈው ተቋርጦብኝ ነበር። አሁን አንቺ ስላገኘው ደስ ብሎኛል። እርዳታሽን አታቋርጭብኝ። ጤናሽን ይስጥሽ፣ ባለሽበት እግዚአብሔር ጠብቅሽ እኔ እናት።
እኔ ግን ትል ነኝ፣ ሰውም አይደለሁም። የሰው ማላገጫ፣ በሕዝብ ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይላገጉብኛል። ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እርሱም ያድነው፣ ቢወድስ ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልሁ፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝም የለኝምና ከእኔ አትራቅ። ውድ ተመልካቾቻችን እንግዲህ በመግቢያችን እንዳስተዋወቅናችሁ የጥቅምት ወር ተረጂዎችን በማስቀደም መርሃ ግብራችን ጀምረናል። እንግዲህ ከዚሁ ሰዓት ጀምሮ በጥቅምት ወር ተረጂዎችን ነው ወደ እናንተ የምናደርሰው። ከነዚህ ተረጂዎች መካከል እንግዲህ ረጃችን የኔነሽ ወይም ደግሞ ወለተ ሚካኤል ነዋሪነትሽ ከአሜሪካ ኒውዮርክ የምትረጂው ብላቴና ቅዱስ በፍርድ ይባላል። እንግዲህ ብላቴና የዛሬ ብላቴና የነገ ደግሞ ሀገር ተረካቢ ነውና ይህንን እርዳታሽ እንዳታቋርጭበት እንላለን። እህቱ መልእክት አላት።
እሺ፣ ስለምትረጂ እናመሰግናለን። እርዳታሽ አይለይብን። እስካሁንም ስለረዳሽ እናመሰግናለን። ወደፊትም እንዳይቋረጥብን ባለሽበት ጤናሽ ደህና ሁኚ። እናመሰግናለን።
እሺ፣ እህታችን ሜሮን ተሰማ ነዋሪነትሽ ከአሜሪካ አትላንታ የምትረጂው ብላቴና ተማሪ በሱ ፍቃድ ዳኛቸው ይባላል። መልእክት አለው።
እሺ ሜሮን አመሰግናለሁ ስለምረጅኝ፣ እርዳታሽ አይቋረጥብኝ። እግዚአብሔር ይስጥልኝ።
እሺ፣ እህታችን አለም ፀሐይ ወይም ገብረ እግዚአብሔር ነዋሪነትሽ ከአሜሪካ የምትረጁ ተማሪ በፍቅር ግዛው ይባላል። ይህ ብላቴና ነው። እናቱ መልእክት አላት።
አመሰግናለሁ። አለምፀሐይ እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ባለሽበት እግዚአብሔር ይጠብቅሽ።
እሺ፣ እህታችን የሚያሰፋ ወይም ወለተ ኪዳን ነዋሪነትሽ ከአሜሪካ የምትረጃት ብላቴና ተማሪ አርሴማ ሰይድ ትባላለች። ይቺ የነገ የሀገር ተረካቢ ብላቴና ትምህርቷ እንድትማር እንድጠነክር ነገ ሀገር እንድትረከብ እገዛሽን አታቋርጭባት። እናቷ ደግሞ መልእክት አላት።
ሰላም፣ እንዴት ዋልሽ ሚሚ? እኔ አምሳል አምባቸው እባላለሁ። የአርሴማ እናት ነኝ። በጣም አመሰግናለሁ። እርዳታሽ አይቋረጥብኝ እና በደንብ እንድትረጂኝ እንዳይቋረጥብኝ በጣም አመሰግናለሁ። እና መምተኛ ልጅ ይዤ ነው እና የምጓዘው፣ እባክሽ እንዳታቋርጭብኝ እና እርጅኝ አደራሽን። እመቤቴ ታቆይልኝ፣ እግዚአብሔር ይስጥልኝ እና እንዳታቋርጭብኝ በትህትና ጠይቅሻለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አመሰግናለሁ።
እህታችን ነጻነት ወይም ጸዳለ ማርያም ነዋሪነትሽ ከጀርመን የምትረጁ ብላቴና ተማሪ ያሬድ ባህሩ ይባላል። መልእክት አለው።
አመሰግናለሁ። ትምህርቴን እስካሁን አላቋረጥሽብኝም። አሁንም በዚህ እንድትረጅኝ እፈልጋለሁ። አመሰግናለሁ። እርዳታሽን አታቋርጭብኝ። አመሰግናለሁ።
እሺ አብዬ፣ በሚሰጥህ በገንዘብ በዚሁ እስክሪብቶ ደብተር ነው አይደል የምትገዛው? እና ትምህርትን ጠንክረህ ተማር። እሺ እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን። እህታችን ነጻነት ወይም ጸዳለ ማርያም ነዋሪነትሽ ከጀርመን የምትረጁ ብላቴና ያሬድ ባህሩ ይባላል። እንግዲህ ወንድማችን እንደምታዩ እንደምትመለከችው ትንሽ የአእምሮ ችግር አለበት። እንግዲህ ብዙ ራሱን እንትን ማለት የሚችልበት መንገድ ስላልሆነ እርዳታሽን አታቋርጭ። እህቱ ደግሞ መልእክት አላት።
እሺ፣ ያው ሳሙኤል ትንሽ የመናገር ችግር ስላለበት ነው። እሱን ወክዬ እኔ አመሰግንሻለሁ። እግዚአብሔር ይስጥልን። ነጻነት እግዚአብሔር ያክብርሽ። ስለምትረጂን እግዚአብሔር ይርዳሽ። እናመሰግናለን። እርዳታሽ አይለየን።
እሺ፣ እነ መክሊት እንግዲህ ያው በርከት ያሉ ሰዎች እንደምትረዱልን ይታወቃል። ከነዚህ ከምትረዱልን መካከል ወይዘሮ መሰረት ማሞ ይባላሉ። አንዳቸው እሳቸው የምትረዷቸው መካከል እሳቸው አንዳቸው ናቸው። መሰረት ማሞ ይባላሉ። ያመሰግኗቸዋል።
እግዚአብሔር ይስጥልኝ፣ ለሀገራችሁ ያብቃችሁ፣ ጤናችሁን ይስጣችሁ፣ አገር ሰላም ሆኖ ለሀገራችሁ ያብቃችሁ፣ የስራ ገበታችሁ ይባረክ። እኔን እንደረዳችሁ መድኃኔዓለም ለእናንተ ዋስ ጠበቃ ይሁናችሁ፣ ጤናችሁን ይስጣችሁ፣ እግዚአብሔር ይስጥልኝ። ዝክር ምስክር ያደርግላችሁ፣ የነፍስ ዋጋ ያደርግላችሁ።
ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላይ አናፉብኝ። እንደ ውሃ ፈሰስኩ፣ አጥንቴም ሁሉ ተለያዩ። ልቤ እንደ ሰው ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረድከኝ። ብዙ ውሾችም ከበውኛልና የክፋተኞች ጉባኤ ያዘኝ። እጆቼና እግሮቼም ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። እሺ፣ አሁንም እነ መክሊት ከምትረዱልን ሰዎች መካከል ህፃን በሱ ፍቃድ ካሳሁን፣ ያው ዛሬ ያልተገኘበትን ምክንያት እናቱ ትናገራለች። ህፃን በሱ ፍቃድ ካሳሁን።
ህፃን በሱ ፍቃድ ካሳሁን ስላመመ የቀረ፣ ስለዚህ እርዳታችን እንዳይለየ በጣም አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ እነ መክሊት ከምትረዷቸው ሰዎች መካከል አሁንም እነ መክሊት ነዋሪነታችሁ ከእንግሊዝ አንዷ የምትረዷት ተማሪ ሜሮን ሲሳይ ትባላለች። መልእክት አላት።
እሺ፣ እነ መክሊት ስለምትረዱኝ በጣም አመሰግናለሁ። እናንተ በምትረዱኝ ገንዘብ ትምህርቴን እየተማርኩ ነው። እርዳታችሁ አይቋረጥብኝ። አመሰግናለሁ። እግዚአብሔር ባላችሁበት ሀገር ሰላም ያርጋችሁ። አመሰግናለሁ።
እነ መክሊት ከምትረዱልን ሰዎች መካከል ሌላኛው ደግሞ ተማሪ ሄለን በየነ ትባላለች። ያልመጣችበትን ምክንያት እናቷ
ትንሽ ጉንፋን ነገር ይዟት ነው ያልመጣችው እና በጣም ነው የማመሰግነው። እግዚአብሔር ይስጥልን፣ እድሜና ጤና ይስጥሽ፣ ለሀገርሽ አብቃሽ። በጣም እርዳታሽ አይለየን።
እሺ፣ እህቶቻችን ወለተ ማርያምና ወለተ ኪዳን ደግሞ የምትረዷት እህታችን አልማዝ ልዑል ሰገድ ትባላለች። መልእክት አላት።
እሺ፣ እግዚአብሔር ይስጥልኝ። ችግሬን ተረድታችሁኛል። እግዚአብሔር ይስጣችሁ። አሁንም እንድትረዱ በጣም በጣም ከእግዚአብሔር ጋር ማጸናቸዋለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። የሀገራችን ኢትዮጵያ ሰላም ያድርግልኝ። እግዚአብሔር ይስጥልኝ። ከትቢያ ነው ያነሳችሁኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ወንድማችን ተስፋዬ ገሰሰ ነዋሪነትህ ከአሜሪካ የምትረዳው ብላቴና ሀብታሙ አሸብር ይላል። እንግዲህ ነገ የሀገር ተረካቢ የሆነ ወንድማችን ነው። እንድትረዳው እርዳታ እንዳታቋርጥበት ከወዲሁ ልናሳውቅ እንፈልጋለን። እሱ ደግሞ መልእክት አለው።
እስካሁን ድረስ ላደረክልኝ ነገር አመሰግናለሁ። እርዳታን አታቋርጥብኝ።
እሺ፣ እህታችን ሰላም ወይም በክርስትና ስምሽ ወለተ ኪዳን የምትረጃት ተማሪ ተማሪት ሀና አሸናፊ ትባላለች። ታመሰግንሻለች።
ስለረዳሽኝ አመሰግናለሁ። ወደፊት እርዳታሽ አይቋረጥብኝ እላለሁ። በጣም አመሰግናለሁ።
እሺ፣ እህታችን ቆንጂት ወይም ወለተ ትንሳኤ ነዋሪነትሽ ከአሜሪካ የምትረጂልን ሰዎች ሶስት ናቸው። ከነዛ ከምትረጅልን መካከል አንዱ ወንድማችን ተስፋ ከበደ ይባላል። መልእክት አለው።
እስካሁን ስላደረግሽልኝ አመሰግናለሁ። ቀጣይም እርዳታሽን እንዳታቋርጪብኝ ስል በትህትና እጠይቃለሁ።
የችግረኛን ችግር አልናቀምና ቸልም አላለምና ፊቱም ከእኔ አልሰወረምና፣ ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ምስጋና ከአንተ ዘንድ ነው፣ እርሱም በሚፈሩት ፊት ስለቴን እሰጣለሁ። ችግረኞች ይበላሉ ይጠግቡማል፣ እግዚአብሔርን የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግስት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉ፣ ወደ መሬት የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬ ይገዛታል፣ የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ጽድቁንም ለሚወደው ሕዝብ እግዚአብሔር ያደረገውን ጽድቁን ይነግራሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተትረፈረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ቆንጂት አሁንም ከምትረጅልን ሰዎች መካከል አንደኛዋ ሕፃን ሀና ስመኝ ትባላለች። እናቷ መልእክት አላት።
እሺ ቆንጂት፣ እግዚአብሔር ባለሽበት መድኃኔዓለም ይጠብቅሽ። ስላደረግሽልኝ እግዚአብሔር ፈጣሪ ካንቺ ጋር ይሁን። በጣም አመሰግናለሁ። ያለሁበት በጣም ችግር ላይ ነበር። እንግዲህ መድኃኔዓለም ፈጣሪ ካንቺ ጋር ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ። እርዳታሽ አይለየኝ እናቴ አደራሽ።
እሺ፣ ወንድማችን ዳዊት ወይም ደግሞ ገብረ ማርያም ነዋሪነትህ ከካናዳ የምትረዳት ተማሪት ያልፋል ታደሰ ትባላለች። መልእክት አላት።
እሺ፣ እኔ ተማሪ ያልፋል ታደሰ እባላለሁ። እስከ ዛሬ ድረስ ስትረዳኝ ለነበረው ነገር ሁሉ አመሰግናለሁ። እርዳታ አይለየኝ።
እሺ፣ ወንድማችን ኃይላ በምሩ ተክለ ማርያም ወልደ ኢየሱስ ነዋሪነትህ ከአሜሪካ ኒውዮርክ የምትረዳት እናታችን ወይም እህታችን ኤፍራታ ሳለ አምላክ ትባላለች። እንግዲህ በባለፈው ወር እናስታውሳለን ተቋርጦብሻል ከቀጣይ ወር በኋላ ተብላ በጣም እያለቀሰች በጣም እያዘነች ነበረ። እች እናታችን በውስጧ የኩላሊት ህመምተኛ ናት። ብዙ ተጓዳኝ ህመም አለባትና ከዛ አንጻር በጣም ስታለቅስ ስታዝን ነበረ። ይህንን ችግሯን በመረዳት ወንድማችን እረዳታለሁ ብለህ ይህንን ስለጀመርክ እጅግ አድርገን እናመሰግናለን። እሷ ደግሞ መልእክት አላት።
እሺ፣ እኔ የሁለት ልጆች እናት ነኝ፣ ግን ህመምተኛ ነኝ። ልጄ የሰባተኛ ክፍል ተማሪ ነው። ትምህርቱን ትቶ ነው እኛ እንትን እያለ ታክሲ እየሰራ የሚኖርም ማለት ነው። ብቻዬን ነኝ፣ ህመምተኛ ነኝ። አሁን ጥቅምት 16 ነበረ ቀጠሮ ማለት ነው። ግን አስራ ምናምን ሺህ ብር ከየት አመጣለሁ? ኦፕራሲዮን ትደረጊያለሽ ተብዬ ነበረ። ግን 17,000 ብር ምናምን ከዛም በላይ ነው የተባልኩት። አልጋ ይዘሽ መተኛት አለብሽ ተብያለሁ። ግን እንኳን አይደለም ይሄን የሚያክል ሺህ ብር አንድ ብርም የለ። እውነት ከቻላችሁ ብታሳክሙኝ ስለ መድኃኒዓለም ነው የምጠይቃችሁ፣ ስለ እግዚአብሔር ልጆችን ጥዬ እንዳልሞት ማለት ነው። ሁለት ልጆች ናቸው እኔ ያላባት የማሳድገው። እውነት ስለ እግዚአብሔር ስለ ትብብራችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለምትረዷት እናመሰግናለን። ያው እንግዲህ ከእሷም እንደሰማችሁ የኩላሊት ህመምተኛ ናት። ብዙ ተጓዳኝ በሽታዎች አሏት። በባለፈውም ስትነግረን ነበር ያለውን ችግርና ይህንን መርዳት የምትችሉ ወንድማችን አንተን ብቻ ሳይሆን በዚህ መርሃ ግብር ላይ የምትከታተሉ ወገኖቻችን እችን እናታችን መርዳት የምትችሉ ሁሉ እንድትረዷት። አሁን በዚህ ወር 17 ሺህ ብር ምናምን ተጠይቃ ነበረ ለሕክምና፣ ያንን ስላጣች የቀጠሮ ቀኗም አልፎባታልና እንደው ይህ ድምጽ የሚሰማችሁ በዚህ መርሃ ግብር የምትከታተሉ ወገኖቻችን እንድትረዷት፣ እንድታግዟት፣ እኛ እያየን ስለሆነ ያለውን ችግር ማለት ነውና እንድትረዷት ከወዲሁ ልናሳውቃችሁ እንወዳለን። እግዚአብሔር ይስጥልን። እግዚአብሔር ከእናንተ ጋር ይሁን። እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ መርሃ ግብራችን እያገባደድን እንገኛለን። እንግዲህ ስትመለከቱ እንደነበረ ሁሉ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እነሆ በርካታ አብያተ ክርስቲያናትን እያገለገለ ብዙ ስራዎችን እየሰራ ይገኛል። ከዛም ባሻገር ደግሞ እየተመለከታችሁ እንደነበረ ሁሉ ከ250 በላይ የሚሆኑ በማህበሩ በሚዲያው የሚረዱ እህት ወንድሞቻችን፣ አረጋውያን፣ አቅመ ደካሞች ይገኙበታል። እንግዲህ ይህንን በዛሬው ዕለት ይህንን መርሃ ግብር ወደ እናንተ ስናደርስ ቆይተናል። እያንዳንዱን ባደራነት የላካችሁትን ገንዘብ ባደራነት እያደረስ እንደነበረ መርሃ ግብሩን ስትከታተሉ ቆይታችኋል። እንግዲህ በጥቅምት ወር ሲረዱ የነበሩ ሰዎችን ረድተናል። ከዛም ደግሞ ተቋርጦባቸው የነበሩ ወገኖቻችን ደግሞ የቀጠለላቸውንም ደግሞ ያንንም ስናስተዋውቃችሁ ቆይተናል ማለት ነው። እንግዲህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በርካታ ስራዎችን ይሰራል። አሁንም ደግሞ ከዚህም ውጭ በርካታ ችግረኞች አሉ፣ አቅመ ደካሞች አሉ። ከኛ ፊት መጥተው ቸገረን፣ ተራብን፣ ተጠማን እያሉ ችግራቸውን ያካፍሉናል፣ እየመጡ ይነግሩናል። እንግዲህ እነዛን ለመርዳት ደግሞ መቼም እኛ ከኪሳችን አውጥተን የምንረዳው ነገር የለም። ከእናንተ በምናገኘው ነገር ነው እርዳታ የምናደርገው። እንግዲህ መርዳት የምትፈልጉ ሁሉ ዩቲዩብ ቻናላችን ላይ የተቀመጠ ስልክ ቁጥር አለ። በዚያ በመደወል ወይም ደግሞ ወንድማችን የኔነህን ወይም ወልደ ገብርኤልን በማናገር ይህንን እርዳታ ማድረግ የምትችሉ መሆኑን፣ ወገኖቻችሁን መርዳት የምትችሉ መሆኑን ከዚሁ ልናስተዋውቃችሁ እንወዳለን ማለት ነው። በድጋሚ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንግዲህ ለዛሬ በዚሁ የነበረ መርሃ ግብር ይህን ይመስል ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like ና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።